ቤት በሚኖሩት እንደዚሁም ደግሞ የቁም እስረኛ የሆኑ እህትና ወንድሞቻችን አሉ። በእነሱ ዙሪያ አንዳንድ ጥያቄዎችን እናነሳለን። ምን ተሰማችሁ በሚል ኢንሻአላህ። ኡስታዙና ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ያው ኡስታዙና እንደሰማችሁት ለእናንተ አዲስ አይሆንም። በ social media በተለያየ መልኩ እንደዚሁም አልፎ ተርፎ ምናልባትም እስር ላይ ሆነው የሚደውሉ ሊኖሩ ይችላሉና እስቲ አሁን በተከሰተው ሁኔታ በዚህ በእስረኞቻችን ዙሪያ ምንድነው የተሰማዎት?
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በእውነቱ ያው በዚህ ክስተት በጣም ልባችን ተሰብሮ ነው ያለው። ያልጠበቅነው ያላሰብነው ሁኔታ ነው እየተከሰተ ያለው። ዱንያ የፈተና የችግር አለመሆኑን እያወቅ ግን አንዳንድ ጊዜ ወጣ ያለ ነገር ሲከሰት አዲስ ይሆንብሃል እና በጣም የሚያሳዝን ሁኔታ ነው። ለሁሉም ነገር ልክና መጠን አለው። አዛ አንድ ሰው ታጠፋ በጥፋቱ መጠየቅ ያለ ነገር ነው። ግን በማይጠበቅ ሁኔታ በሚመጣ ጊዜ ደግሞ በጣም ያሳፍራል፣ ያሳዝናል። እና ያለው ሁኔታ በጣም ከባድ ነው። ፈተና ምንጊዜም ያለ ነው። አላህ ወለነብሉወነኩም ቢሸይእ ሚነል ኸውፊ ወልጁዕ ወነቅስ ሚነል አምዋሊ ወልአንፉሲ ወተመራት ወበሽር الصابሪን ይላል። በቃለ መሐላ አጠንክሮ ነው አላህ የሚናገረው። ወላሂ በእርግጥ እንፈትናቸዋለን ይላል። በሸይእ ሚነል ኸውፍ የሚያስፈራ የሚያርበደብድ የሚያሸብር ነገር አምጥተን እንፈትናቸዋለን ይላል። ወልጁዕ ራብ ሊያጋጥማቸው ይችላል። በራብ ሰው ይቀጣል ማለት ነው። እና ወተመራት ፍራፍሬዎቻቸውን ታጣላችሁ። አዝሬት የሚጠፋበት ጊዜ አለ። እንዲሁም የሰው ዘር ደግሞ ያላግባብ የሚጠፋበት የሚጨፈጨፍበት ጊዜ ይከሰታል ይላል። ወተመራት ወበሽር الصابሪን እነዚህ ሁሉ ነገሮች ሲደርሱባቸው ታጋሽ የሆኑ ሰዎች በትዕግስታቸው ትልቅ ምንዳ እንዳላቸው አብስራቸው ይላል። ወነቅስ ሚነል አምዋል ወልአንፉስ ወተመራት ገንዘቦቻችሁን ታጣላችሁ፣ ልጆቻችሁን ቤተሰቦቻችሁን ትነጠቃላችሁ። ይሄ ሁሉ ሲደርስባቸው የሚታገሱ ሰዎች ትልቅ ምንዳ እንዳላቸው ንገራቸው ይላል አላህ Subhanahu Wa Ta'ala። እና መጀመሪያ ወገኖቻችን ሶብር እንድታረጉ ነው የምናሳስባችሁ ማለት ነው። ለምን ይሄ الصبر مفتاح الفرج ይባላል። ትዕግስት ሲደረግ ያ የመገላገያው መንገድ በዛ በኩል ነው የሚመጣው፣ ወደ አላህ መሸሻ። ታቅም በላይ የሆነ ነገር ሲፈጠር መግረጭረጭና መነጫነጩ የብስ ያባብሰዋል። ያ ምንድነው መሆን ያለበት? ትዕግስት መላበስ።
ምን በላ ወላሂ ነዚህ ለሁለት እቺ ለሁለት ስንበላ እስቲ ምን ትላላችሁ? እኛ እኮ በህይወታችን ሞተናል። በቃ የሞትን ሰው ነን። በህይወቱ የሞተ ማለት ሳዑዲ አረቢያ እስር ቤት ያለው ሰው ነው። Nu jechuun nama jiruudhaan du'e jechuun jiruudhaan du'e.
Fedhellee taanu rabbitti sabarru hin beekamu duniyaa hamminuu irra turru rabbumaan nu kadhaa inni nu haa gargaaru rakkoo diinii keessa akkuma sabarru yoonni tabaata nu kenne waan kasaarru ilallaahi fafirru mootii ardiif samaatti ittiin nu milkeessi yaa Allah yaa Rahmaan.
ደኸየ ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ።
እኔን አባቴ በዚህ እድሜያቸው እስር ቤት ላይ ሲቀመጡ ተከብረው ቁጭ በሚሉበት ሰዓት ለችግር ብለው ስደት ላይ ለወገኖች ድምጽ ሆኑላቸው ሰዎች።
አገሯ ዘመመ ምሰሶ አቅም አጣዊ ሁሉም ከቄው ወጣ ችግር ከቤት ቢመጣ መላ ዘዴ ቢታጣ ማናት የሚላት ልጅ እናትም ናፈቀች ወልዳ እሷም እንዳልሳመች የልጁ ግን እንዳላየች እጇን በእጇ እንደበላች አገሯ ዘመመ።